ውድ ቤተሰቦች፣ ትላንት ከማለዳው ጀምሮ በአዲስ አበባ የተሰማው አሳዛኝ ዜና በመላ ከተማዋ ብሎም በሀገሪቱ ትኩስ ክስተት እንደሆነ ቀጥሏል። 22 አካባቢ የተፈጠረውን ግጭት ተከትሎ ሕይወታቸውን ያጡት ሁለት ሰዎች የቀብር ስነ ስርዓታቸው ይህችን መሰናዶ በምናጠናቅርበት ሰዓት እየተፈጸመ ሲሆን፣ ግጭቱን ተከትሎ በወቅቱ በርካታ ወጣቶችም ታፍሰው እንደተወሰዱ በሰዓቱ ባጋራናችሁ መረጃ ነግረናችሁ ነበር። አሁን ታዲያ ምክትል ከንቲባ ኢንጂነር ታከለ ኡማ የእነዚህ ወጣቶችን ዕጣ ፈንታ አስመልክቶ ያሉትን በዚህች መሰናዶ ይዘንላችኋል። ከዚህ ውጪ ደግሞ በደምቢዶሎ የታገቱትን ተማሪዎች በተመለከተ ፕሮፌሰር መረራ ጉዲና ተማሪዎቹ መታገታቸውን እጠራጠራለሁ ማለታቸው ሌላኛው የዛሬ አነጋጋሪ መረጃ ነው። በሀገራችን ይህ ሁሉ ሲሆን ኢራን የአሜሪካው ሰላይ ላይ የሞት ፍርድ መፍረዷ ዓለም ላይ ጮክ ብለው እየተሰሙ ካሉ መረጃዎች ዋነኛው ሆኗል። ከሁሉ በፊት ግን ከሐዋሳ የተገኘ አንድ አሳዛኝ መረጃ አለ። አስቀድመን እሱን እናጋራችሁ። በሐዋሳ ዩኒቨርሲቲ የአንድ ተማሪ ሕይወት ማለፉ ተሰማ። የሐዋሳ ዩኒቨርሲቲ አራተኛ ዓመት ኮተም ተማሪ የነበረው ተማሪ አብይ ብርሃኑ ሕይወቱ ማለፉ ተሰምቷል። ተማሪው ሕይወቱ ሊያልፍ የቻለው በነበረበት የሚጥል በሽታ በአንድ ሆቴል መጸዳጃ ቤት ውስጥ ወድቆ እንደሆነና ፖሊስም በቦታው ተገኝቶ አስፈላጊውን መረጃ ከሰበሰበ በኋላ አስክሬኑን ለምርመራ ወደ ዳግማዊ ሚኒሊክ ሆስፒታል መላኩን ከጓደኞቹ የተገኘው መረጃ ያመለክታል። ለቤተሰቡ፣ ለጓደኞቹ እንዲሁም ለወዳጅ ዘመዶቹ መጽናናትን ተመኘን። 22 አካባቢ የተፈጠረውን ግጭት ተከትሎ የታሰሩት ወጣቶች መለቀቃቸውን ምክትል ከንቲባው ገለጹ። በአዲስ አበባ ከተማ 22 አካባቢ ከትላንት በስቲያ ሌሊት በተፈጠረው የጸጥታ መደፍረስ ጋር በተያያዘ በፖሊስ ታስረው የነበሩ የአካባቢ ወጣቶች ከእስር እንዲለቀቁ ማድረጉን የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ በፌስቡክ ገጻቸው አሳውቀዋል። ኢንጂነር ታከለ ኡማ ያሰራጩት መልእክት እንዲህ የሚል ነው። ውድ የከተማችን ነዋሪዎች፣ ትላንት የተፈጸመውን አሳዛኝ ድርጊት በቦታው ተገኝቼ ተመልክቻለሁ። የሟች ቤተሰቦችንም ለማጽናናት በቤታቸው ተገኝቼ ነበር። ሁሉም ነገር ልብ ይሰብራል። በዚህ ግርግር የታሰሩ ወጣቶች ሁሉም እንዲፈቱ አድርገናል። በቀጣይም በዚህ ሁኔታ ለተጎዱ አካላት የከተማ አስተዳደሩ አስፈላጊውን ሁሉ ያደርጋል። ይህንን ወቅት በትዕግስትና በአስተዋይነት የማረጋጋት ስራ ለሰራችሁ ወጣቶች፣ የአካባቢው ነዋሪዎችና የሃይማኖት አባቶች ክብረት ይስጥልኝ። ቀጥለን ደግሞ ፕሮፌሰር መረራ በታገቱት ተማሪዎች ዙሪያ ወደ ሰጡት አነጋጋሪ ሐሳብ እናልፋለን። ፕሮፌሰር መረራ ተማሪዎቹ መታገታቸውን እጠራጠራለሁ ብለዋል። ከደርዘን የሚልቁ ኢትዮጵያውያን ተማሪዎች መታፈናቸው ከተሰማ 2 ወራት ከደፈኑ በኋላ በሕዝብ ብዙ የተጓጓለት የጠቅላይ ሚኒስትሩ ድምፅ በፓርላማው አዳራሽ የተሰማው ባሳለፍነው ሳምንት ነበር። ታዲያ የጠቅላዩ ንግግር ቅርጫ ተደርጎ ለትንተና ጠረጴዛ ላይ ሲወጣ የእሳቸው እግር ከምክር ቤቱ አልወጣም ነበር። በደንቢዶሎ ታግተዋል የተባሉት ተማሪዎችን በተመለከተ አባላቱ ለጠየቁት ጥያቄ ጠቅላይ ሚኒስትሩ የሰጡትን ምላሽ እንዴት አገኛችሁት ሲል የኢትዮጵያ ፕሬስ ድርጅት የተፎካካሪ ፓርቲ መሪዎችን አነጋግሯል። ባለንበት ወቅት በሀገሪቱ ከሚሰሙ ጉልህ የፖለቲካ ድምጾች አንዱ የሆኑትና መነጋገሪያ ለመሆን ቦዝነው የማያውቁት ፕሮፌሰር መረራም በብዙዎች ሲባል ብንሰማውም በእሳቸው ደረጃ ካለ የፖለቲካ ሰው ሲሰማ ብዙ የሚያሳስብ አስተያየት ወርወር አድርገዋል። ዶክተር አብይ የሕዝብ ተወካዮች ተብለው በተሰየሙት የምክር ቤት አባላት ፊት ቀርበው የሰጡትን ማብራሪያ ከሰማሁ በኋላ ይላሉ ፕሮፌሰሩ፣ የጠቅላይ ሚኒስትሩን ማብራሪያ ከሰማሁ በኋላ ተማሪዎቹ ስለመታገታቸው ራሱ ጥርጣሬ ውስጥ ገብቻለሁ በማለት ያልተጠበቀ ሐሳብ ሰጥተዋል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና በእርግጥም ተማሪዎቹ ታግተዋል ወይስ አልታገቱም የሚለውን መጠራጠር ደረጃ መድረሳቸውን ተናግረዋል። ፕሮፌሰር መረራ እንዳሉት መንግስት ከሰጠው ምላሽ ፓርቲያቸው ልጆቹን በተመለከተ ግልጽ ያልወጡለት ነገሮች አሉ። በእርግጥም ጉዳዩ ተፈጽሟል ወይስ አልተፈጸመም የሚለው ነገር የበለጠ መጣራት ያለበት ጉዳይ ነው ብለዋል። ብዙ አላስፈላጊ ቀውስ እየፈጠረ ያለ ነገር በመሆኑ በትክክል ተጠልፈዋል አልተጠለፉም የሚለው ለወደፊቱም ቢሆን ጉዳዩ እየተጣራ ቢወጣ የተሻለ ነው። ተጣርቶም ማን ጠለፈ፣ ለምን ያንን አደረገ የሚለውን ግልጽ አድርጎ መውጣት ካልቻለ አስቸጋሪ ነው። መንግስት ስለታገቱት ተማሪዎች ያለውን ነገር ግልጽ ሊያደርግ አለመቻሉ የልጆቹን መታገት ራሱ ጥያቄ ውስጥ ይከተዋል ብለዋል ፕሮፌሰር መረራ። የኢትዮጵያውያን ሀገር አቀፍ ንቅናቄ ኢሃን ሊቀመንበር ኢንጂነር ይልቃል ጌትነት በበኩላቸው እንደገለጹት ጠቅላይ ሚኒስትሩ ታጋቾቹን በተመለከተ ያደረጉት ማብራሪያ የተቀላቀለ ነገር ነው።
እንደ ኢንጂነር ይልቃል ማብራሪያ ጠቅላይ ሚኒስትሩ የሆነ ጊዜ ላይ ተፈተው ሊሆን ይችላል፣ ሌላ ቦታ ሆነው ይሆናል፣ ተይዘውም ሊሆን ይችላል። ስለዚህ እያጣራን ነው ይሉና ትንሽ ቆይተው ደግሞ ያገቷቸው ሰዎች የሀገር ውስጥ ሰዎች ስለሚሆኑ ብለው መናገራቸው የጠቅላይ ሚኒስትሩን ማብራሪያ የተቀላቀለ ያደርገዋል ብለዋል። ኢንጂነር ይልቃል እንዳሉት ጠቅላይ ሚኒስትሩ መታገታቸውን ራሱ ያላመኑ የሚያስመስሉ ንግግሮችን ሲያደርጉ ነበር። ስለ ልጆቹ ግልጽ የሆነ ነገር አልሰጡም። በህዝብ ውስጥ የሚብላሉ ጥያቄዎችን ለራሳቸው የህዝብ ግንኙነትና ለገጽታ ግንባታ በሚመቻቸው መልኩ መልስ ለመስጠት እንጂ ግልጽ ነገር አልተናገሩም። የትግራይ ዴሞክራሲያዊ ትብብር ትዴት ሊቀመንበር ዶክተር አረጋዊ በርሄ በበኩላቸው የአጋቾቹ ማንነት እንዲሁም ምንነት ባልተረጋገጠበት ሁኔታ ተቻኩሎ ለማስፈታት የሚደረጉ ሙከራዎች አደገኛ ሊሆኑ ስለሚችሉ ጠቅላይ ሚኒስትሩ ያንን ያብራሩበት መንገድ ትክክለኛና ተገቢ አካሄድ ነው። ዶክተር አረጋዊ ከተማሪዎቹ መሃል አንድ ሰው እንኳ ጉዳት ቢደርስበት ለህዝቡ ትልቅ ህመም ነው። መንግስትም ጥንቃቄ በተሞላበት መንገድ ስራዎችን ለመስራት ማቀዱ ያስመሰግነዋል ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለምክር ቤቱ አባላት አግኝቻለሁ ብሎ ኃላፊነቱን የወሰደ አካል የለም። እነዚህ ግለሰቦች መጀመሪያ ታግተዋል፣ ከዚያ ተፈተዋል ከተባለ በኋላ አዳዲስ መረጃዎች መምጣት ሲጀምሩ መረጃውን ለማጥራት ሙከራ ስናደርግ ተማሪ ያልሆኑ ከተማሪ ጋር ስማቸው የተገለጠ ሰዎች ያሉበት መሆኑ ተሰማ። ሆኖም ታግተውበታል ከተባለለት ስፍራ ውጪ መኖራቸውን የሚያመላክት መረጃ መኖሩ መከላከያው አስሶ ምንም የለም በማለቱ በመንግስት በኩል የታገቱ የሉም የሚል ግፊቶች ነበሩ ብለዋል። እስካሁን ድረስ መከላከያ በሚያደርገው ኦፕሬሽን አንድም ሰው የተጎዳም የሞተም ሰው ልናገኝ አልቻልንም። እኔ አገትኩ የሚል ኃይልም የለም። ተጎድቷል እንዳይባል በሁሉም ቀበሌ በሁሉም ወረዳዎች ካለው ህብረተሰብ ተጎድቶ የተገኘ ሰው የለም። ችግር አልደረሰባቸውም እንዳይባል ልጆቹ ቤተሰብ ጋር ያልደረሱ አሉ ማለታቸው ይታወሳል። የደንቢዶሎ ተማሪዎች እገታ ድራማ ሆኖብኛል ያለው ደግሞ ኦነግ ነው። የኦሮሞ ነጻነት ግንባር ኦነግ የህዝብ ግንኙነት ኃላፊ አቶ ቀጀላ መርዳሳ የደንቢዶሎ ተማሪዎች እገታ ድራማ ሆኖብኛል ሲሉ ገልጸዋል። በአካባቢው በመንቀሳቀስ ለማጣራት መሞከራቸውን ገልጸው የፖለቲካና የገንዘብ ትርፍ ለማግኘት ቡድኖች ያደረጉት ተግባር ነው ሲሉ ተደምጠዋል። ተማሪዎቹ ስለመታገታቸው ምንም አይነት መረጃ እንደሌለም ኦነግ ማስታወቁ ተዘግቧል። ኢራን የአሜሪካው ሰላይ ላይ የሞት ፍርድ ፈረደች። የሞት ፍርድ የተፈረደበት አሚር ራሂምፖር የኢራንን የኒውክሌር ፕሮግራም መረጃ ለሲአይኤ በማቀበል ከፍተኛ መጠን ያለው ገንዘብ ተቀብሏል በማለት የፍርድ ቤቱ ቃል አቀባይ ጎላም ሆሴይን እስማኤል ተናግረዋል። ሰላዮች ናቸው ተብሎ የተወነጀሉ ሁለት አሜሪካውያንም በመሰለል ወንጀል 10 ዓመት እንዲሁም በተጨማሪ ብሔራዊ ጥቅምን በመተላለፍና ደህንነትን አደጋ ላይ በመጣል ሌላ 5 ዓመት ተፈርዶባቸዋል። ቃል አቀባዩ የሁለቱን ግለሰቦች ማንነት ከመግለጽ ተቆጥበዋል። በዚህ ጉዳይ ላይም ከአሜሪካም ሆነ ከሲአይኤ የተሰማ ነገር የለም። ነገር ግን በሐምሌ ወር ኢራን ለሲአይኤ ሲሰልሉ ነበር ያለቻቸውን 17 ሰዎች የሞትና ሌሎችም ቅጣቶች ወስኜባቸዋለሁ ብትልም አሜሪካ ጥርጣሬ አላት። መዋሸት የአያቶላ ባህሪ ነው በማለት የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፔዮ የኢራኑን ታላቁን መሪ አያቶላህ አሊ ካሚኒን ወርፈዋቸዋል። ከወር በፊት ለኢራን መከላከያ ሚኒስትር ተቀጥሮ ይሰራ የነበረው ጃላል ሃጂዛቫር በስለላ ወንጀል ጥፋተኛ ተብሎ በሞት ፍርድ ተቀጥቷል። ጃላል ከሲአይኤ ከፍተኛ ገንዘብ ተቀብያለሁ ሲል ተናዞ ነበር። ኢራን እንደ ጎርጎሮሳውያን አቆጣጠር በ2016 የኒውክሌር ሳይንቲስቷን ሻህራም አሚሪን ለአሜሪካ ይሰልላል በሚል ገለዋለች። ሳይንቲስቱ ከኢራን አምልጦ ወደ አሜሪካ በ2009 ሄዶ የነበረ ሲሆን በዓመቱ ታፍኜ ያለ ፈቃዴ ነው የተወሰድኩት በማለት ወደ ኢራን ተመልሶ የነበረ ቢሆንም ከሞት አላዳነውም። የሳይንቲስቱ ሞት በኢራንና በዋሽንግተን መካከል ያለውን የተበላሸ ግንኙነት የበለጠ አካሮታል። ከወራት በፊት በፕሬዝዳንት ትራምፕ ትዕዛዝ በሰው አልባ አውሮፕላን ተተኩሶ የተገደሉት የጀነራል ቃሲም ሱሌይማኒ ጉዳይ ሁለቱን አገራት የበለጠ ዓይንና ናጫ አድርጓቸዋል። በምላሹ ኢራን የአሜሪካ ይዞታ ነው በሚባል የጦር ሰፈር ላይ በባሊስቲክ ሚሳይል ጥቃት መፈጸሟ ይታወሳል። ውድ ቤተሰቦች፣ በመጨረሻ ደግሞ ከወደ ደቡብ አፍሪካ ያገኘነውን አንድ ሌላ አነጋጋሪ መረጃ ጨምረንላችሁ መሰናዷችንን እንቋጭ። የቀድሞ ፕሬዝዳንት የተነሱት ፎቶ ውዝግብ አስነስቷል። የቀድሞ የደቡብ አፍሪካ ፕሬዝዳንት ጃኮብ ዙማ የአገሪቱ ፍርድ ቤት የመያዣ ትዕዛዝ ካወጣባቸው በኋላ ወዲያውኑ በትዊተር ገጻቸው ላይ ጠመንጃ ይዘው ሲያነጣጥሩ የሚያሳይ ፎቶአቸውን መለጠፋቸው ውዝግብ ቀስቅሷል። ዙማ ፍርድ ቤት መቅረብ በነበረባቸው የቀጠሮ ዕለት ስላልመጡ ነበር ማክሰኞ ዕለት የፒተር ማርዝበርግ ከፍተኛ ፍርድ ቤት የእስር ትዕዛዙን ያስተላለፈው። ጠበቃቸው ዙማ ስለታመሙ መቅረብ እንዳልቻሉ በመግለጽ በወቅቱም ለፍርድ ቤቱ መታመማቸውን የሚገልጽ የሐኪም ወረቀት አቅርበዋል። ፍርድ ቤቱ ያወጣው የእስር ማዘዣው ተግባራዊ የሚሆነው ዙማ ስለ ጤናቸው ሁኔታ ያቀረቡት ማስረጃ ሐሰት መሆኑ ከተረጋገጠና ግንቦት ወር ላይ ፍርድ ቤት ካላቀረቡ ነው። ጃኮብ ዙማ የፍርድ ቤቱን ውሳኔ ተከትሎ ቀንና ማብራሪያ የሌለውን ጠመንጃ ይዘው አንዳች ነገር ላይ ሲያልሙ የሚያሳየውን ፎቶአቸውን ትዊተር ላይ እንዲሰራጭ መለጠፋቸው አነጋጋሪ ሆኗል። ምናልባትም ዙማ የፍርድ ቤቱን ውሳኔ ተከትሎ ማስተላለፍ የፈለጉት መልእክት አለ በሚልም ትችቶች እየተሰነዘሩባቸው ነው። የደቡብ አፍሪካ መገናኛ ብዙሃን እንዳሉት ፎቶ የተነሳው ክዋዙሉ ናታል ውስጥ በሚገኘው መኖሪያ ቤታቸው ነው። ዙማ ፍርድ ቤት ሙስናን፣ ማጭበርበርንና ሕገወጥ የገንዘብ ዝውውርን ጨምሮ በበርካታ የወንጀል ድርጊቶች ክስ በመመስረቱ ነበር ፍርድ ቤት መቅረብ የነበረባቸው። በርካታ የደቡብ አፍሪካ ዜጎችም በቀድሞ ፕሬዝዳንት ፎቶ ላይ የተለያዩ አስተያየቶችን ሰጥተዋል። ከነዚህም መካከል ለፍርድ ቤት ያቀረቡት ደብዳቤ መታመሞትን ነው ወይስ የሐኪም ትዕዛዝ ማደን ነው የሚል ይገኝበታል። እንዳሉት ኩባ ወይም ፕሪቶሪያ ውስጥ በሚገኝ አንድ ሆስፒታል አልጋ ላይ አልነበረም እንዴ መገኘት የነበረብዎ ሲል ሌላኛው ጥያቄ አቅርቧል። ሌሎች ደግሞ ዙማን የሚከላከሉ አስተያየቶችን በማህበራዊ መገናኛ መድረኮች ላይ አስፍረዋል። ውድ የፈታ ዴሊ ቤተሰቦች፣ ለዚህች ሰዓት ብትሰሟቸው ያልናቸው ትኩስና አነጋጋሪ መረጃዎች እነዚህ ነበሩ። በሌሎች መረጃዎች ደግመን እስክንገናኝ ቸር ቆዩን።